السلام عليكم ورحمة الله وبركاته። ክርስቲያን ወገኖችንም ሰላም ብያለሁ። ከሀገር ውስጥም ከሀገር ውጭም ያላችሁ ውድ ኢትዮጵያውያን እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ውድ የቻናል ቤተሰቦች እንዴት ናችሁ? ላይ ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ subscribe የምትለውን በመንካት ቤተሰብ ይሁኑ። እንዲሁም ቪዲዮውን አይታችሁ like፣ share በማድረግ አብሮነታችሁን አሳዩኝ። حبايبي ቪዲዮ ከለቀቅኩ almost በጣም ቆይቻለሁ እና ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ቪዲዮን እስከ መጨረሻው አይታችሁ አብሮነታችሁን አሳዩኝ ይላለሁ حبايبي። እና ዛሬ ይዤላችሁ የመጣሁት ቪዲዮ የጮርናቄና የሳምቡሳ አሰራር ነው። ሁላችሁም በየቤታችሁ ሰርታችሁ እንደምትሞክሩት ተስፋ አድርጋለሁ። ቆንጆ ጮርናቄ ወይም ቆቀር አሰራር ነው እና ሳምቡሳ እና ወደ ቪዲዮ እንሄዳለን። ቪዲዮውን እስከ መጨረሻ ድረስ በማየት ያላችሁን ሀሳብ አስተያየትም በ comment section ላይ ያስቀምጡልኝ። የተሳሳትኩት ነገር ካለ ያላችሁን ሀሳብ በርቺ፣ ጠንክሪ ማለታችሁ የእናንተ comment ለእኔ ብርታቴ ነውና ሀሳብ አስተያየታችሁን በ comment section ላይ ያስቀምጡልኝ። Comment ኣችሁን አነባለሁኝ። እና ውዶችዬ አሁን መጀመሪያ ላይ የምንሰራው ጮርናቄ ነው። ሳህን አዘጋጅቻለሁ እና ብርጭቆ አዘጋጅቻለሁ። ብርጭቆ ምንድን ነው? ካሜራና ስኳሬን አደበላልቄ ኩፍ እስከሚል የማስቀምጥበት ማለት ነው። እዚጋ ብርጭቆ ላይ ካሜራና ስኳር ውሃ አድርጌ ቀላቅዬ ለተወሰነ ደቂቃ አስቀምጠዋለሁ ኩፍ እስከሚል ከድኜ። ከዛ ሳህን አዘጋጅቻለሁ። ሳህኔ ላይ ዱቄት አድርግና ጨው፣ ጥቁር አዝሙድ አደርጋለሁ። ከዛ ይሄን እቀላቅላለሁ። ከቀላቀልኩ በኋላ ቅድም ያስቀመጥኩትን በብርጭቆ ካሜራና ስኳር አንጥቼ እቀላቅላለሁ። አያችሁት? ኩፍ ብሏል እና እቀላቅላለሁ ማለት ነው። ከዛ ወደ ማሸት ነው የምትገቡት ማለት ነው። ትንሽ ዘይት ታደርጋላችሁ ማለት ነው፣ ሳታበዙት የተወሰነ ዘይት። ከዛ ታማስላላችሁ። በደንብ እሹት ቆንጆ አድርጋችሁ። ሊጥ ባይዘው ወይ ስታሽ ነው ምንም ነገር ሰራችሁ ምንም ነገር ቆንጆ አድርጋችሁ ስታሹት በጣም ቆንጆ ነው የሚሆነው። በቃ የሆነ ልስልስ ነው የሚልላችሁ የምትሰሩት ነገር ማለት ነው። እና ሊጥ ደግሞ መታሹት የምታውቁት የሆነ ከእጃችሁ ላይ የሚይዛችሁ ነገር የለም፣ የሚለቃችሁ አንድ እጃችሁን ማለት ነው። በዚህ መልኩ ሊጡ በጣም ቆንጆ ተደርጎ ተቦክቷል ማለት ነው። ከዛ ይከደንና ይቀመጣል ማለት ነው ለአንድ ሰዓት። ከአንድ ሰዓት በኋላ እንገናኝ። ከአንድ ሰዓት በኋላ ስንመጣ ይሄን መስሏል። ከዛ ማዳመጫችን እናዘጋጀን። ማዳመጫችን ካዘጋጀን በኋላ አያችሁት የሊጡ አለሳለስ በቃ አይዝባችሁም። ቆንጆ አድርጎ ሲታሽ እንደዚህ ካዳመጥን በኋላ እንጠቀልላለን። ከጠቀለልን በኋላ እችን ከዳር ያለችውን ቅርጽ እንዲያታበላሽብን ቆርጥ ታደርግን በኋላ ልክ ሳይዙን በዚህ መልክ እንቆራርጣለን ማለት ነው። ከቆራረጥን በኋላ በስኪኑ በቢላው ልክ እንደዚህ ዲዛይን እናወጣለታለን ማለት ነው። ያው ጮርናቄ ጮርናቄ መስሎልናል። እስከ መጨረሻ ያዩት ደግሞ ልክ በዚህ መልኩ ካደረግን በኋላ ዘይታችንን ጥደናል። ዘይቱን ይሄ እሳቱን ትንሽ አድርገን ማለት ነው ቀንሰን በዚህ መልኩ ዘይታችንን ከሞቀ በኋላ እንጨምራለን ልጣችንን። እና ዘይቱ ከሞቀ በኋላ እሳቱን እንዲያታኖሩት፣ እሳቱን ካናራችሁት ውስጡ ሊጥ ነው የሚሆንባችሁ፣ ድርቅ አይልላችሁም። እና ዘይቱን እንዳይነር እሳቱን ቅንስ አድርጋችሁ ልክ በእንደዚህ መልኩ ቀይ እስከሚሆን ድረስ እያገለበጣችሁ ጥበሱት ማለት ነው። በቃ ድርቅ ነው የሚልላችሁ original original ቆቀር ማለት ነው። እና ልክ በእንደዚህ አይነት በቃ ቀይ ሆኖ እንትን ሲል ወጣላችኋለሁ። አያችሁት? ሲያምር ብሉይ ብሉይ ነው የሚለው። እርግጠኛ ምነው አጠገቤ በሆነ ምነው እኔ ሰርቼው በነበረው የምትሉት ማለት ነው። አያችሁት? በጣም ቆንጆ ነው። ሲያዩት ያላማረ ሲበሉት ያቅራል አይደል የሚባለው የሀገሬ ሰው። እንደዚህ አምሮ በውጩ ስታዩት ውስጡ ደግሞ ምን ያክል ይጣፍጣል ብላችሁ ታስባላችሁ? Wow wow wow! ጉሉ ማሻላህ፣ ጉሉ ማሻላህ። የወይንዬ ሙያ አያችሁት እንዴት እንደደረቀ! Wow wow wow! ቆንጆ ነው። እኔን ያገባማ ታድሉ፣ እኔን የያዘ ወንድ ማለት ነው። አስባችሁታል? ሙያ ነፍ ነው፣ ነፍ ነፍ ነፍ። By the way ጎማዳ ሴቶች ሙያ አላቸው ይባላል። እኔ እና ወደ ሳምቡሳችን ደግሞ መጣን ማለት ነው። አያችሁት? ሳምቡሳው በምስር ነው። ቆንጆ ሳምቡሳ ነው። ትወዱታላችሁ። በጣም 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 የሚጣፍጥ ነው። ሳህንን አዘጋጅቻለሁ። ሳምቡሳውን የማዘጋጅበት እዚህ ጋ ዱቄታችንን ጨመርን። ዱቄታችንን ከጨመርን በኋላ ስኳራችንንና ጨዋችንን እንጨምራለን፣ እናደባልቃለን። ካደባለቅን በኋላ ዘይታችንን ትንሽ እናደርጋለን። ከዛ ውሃ እናደርጋለን። ውሃ ካደረጋችሁ በኋላ ቆንጆ አድርጋችሁ ታሹታላችሁ። አሁንም ማለት ነው። ቆንጆ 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 አድርጋችሁ እሹት። ሊጡ ልልት እንዲልላችሁ እንዳይሟጨጫችሁ ማለት ነው። ቆንጆ አድርጋችሁ ካቦካችሁት በኋላ ኩፍ እስከሚልላችሁ ድረስ ታስቀምጡታላችሁ ማለት ነው። እና ኩፍ ካለላችሁ በኋላ ደግሞ ተመልሰን እንገናኛለን ማለት ነው። ኩፍ ካለልን በኋላ አያችሁት አድርግ እንደያቦካሁት። Oh my God, oh my God! ጉሉ ማሻላ፣ ጉሉ ማሻላ حبايبي። እና ልክ እንደዚች አድርጎ ሸፍኖ ማስቀመጥ ኩፍ እስከሚል። ከዛ ኩፍ አለ መጣ እላችኋለሁ። እዚህ ጋ ኩፍ አለ መጣን ተከሰት። ከዛ መዳመጫችን ጋር ማለት ነው ዚህ እንትን ምንድን ነው የሚባለው ዱቄት እንነሰንሳለን እና እንዳምጣለን ማለት ነው። ዱቄት የሚነሰነሰው እንዳይሟጭጭብን ነው ማለት ነው። እሺ፣ እንዳይሟጭጭብን ነው። ከዛ እንደዚህ ካደረግን በኋላ እንቆርጠዋለን ሊጡን። ከቆረጥነው በኋላ አሁንም እየቆነጠርን እየቆነጠርን እናስቀምጣለን ማለት ነው። ትንሽ ትንሽ እየሆን ማለት ለብቻ ለብቻ እንድንዳምጠው ማለት ነው። ልክ እንደዚህ ካደረግን በኋላ ቆራርጠን ስንጨርስ ሳህናችን ላይ እናስቀምጣለን። ልክ በእንደዚህ መልኩ አያችሁት። ልክ እንደዚህ ከጨረስን በኋላ ማለት ነው። አሁንም መዳመጫችን ላይ ዱቄት እንነሰንስና ያችን ለብቻው ያድቦለቡልናትን እያመጣን ለብቻዋ ለብቻዋ እንዳምጣታለን ማለት ነው። ሁሉንም እንደዚህ ከዳመጥን በኋላ ዘይትና ዱቄት እየነሰነስን ደግሞ እንዳይያያዝብን ሁሉንም በአንድ ላይ እንዳምጠውና የዛኔ ነው የምንቆራርጠው ማለት ነው። አያችሁት? ልክ በዚህ መልኩ እንትን አልናቸው ማለት ነው። ዳመጥናቸው እነዛን ያድቦለቦልናቸውን። حبايبي by the way ስራ ላይ ስለሆነ የቆየሁት በጣም ደክሞኛል። ስራ ላይ ነበር የቆየሁት። ድካም ድካም፣ አይ ስደት ልጅ አይውጣልህ፣ ሌላ ምን ይባላል? ልክ እንደዚህ ካደረግኩ በኋላ እንዳይዝ ነው እንደዚህ ዱቄት የሚነሰነሰው ማለት ነው። እንደዚህ ዱቄት ሊጥም ይሄ ምንድን ነው የሚባለው? ሊጡንም ዘይት እንደዚህ የዳመጥነውን ቅብት እናደርገዋለን እንዳይያያዝብን። በዛ ልክ እንደዚህ እናነባብረውና ሁሉንም እንዳምጠዋለን አንድ ላይ ማለት ነው። አያችሁት? እንደዚህ ከዳመጥ ነው በኋላ እየቆራረጥን አሁን ያው የሳምቡሳ እንትን መቼም አጠቀላሉ አይጠፋችሁም። አጠቀላሉ ያልሰራሁላችሁም። ከዛ እንጠብሳለን ማለት ነው። ቪዲዮ የረዘመ እና ውድ የቻናል ቤተሰቦች አብሮነታችሁ አይለየ። ቪዲዮን ደግሞ ስትጀምሩ በ like ጀምሩልኝ፣ በ like ማለት ነው። አደራ በ like ጀምሩልኝ፣ share አድርጉልኝ፣ አብሮነታችሁን አሳዩኝ እና ይሄን ይመስላል ሳምቡሳው እላችኋለሁ ውዶችዬ። ሁላችሁም በየቤታችሁ እየሰራችሁ ሞክሩት፣ ትወዱታላችሁ። ቀጣይ እስከምንገናኝ bye bye።